የወደቀ መነሳት አለበት። የተበላሸ መስተካከል አለበት። የፈረሰ መሰራት አለበት። እንደ አዲስ መሰራት አለበት። አዳምም ሰይጣንም ሁለቱም እኩል በደል ነው ያበደሉት። እኩል ነው። ያም ሕግ ጣሰ፣ ይህም ሕግ ጣሰ። ንስሐ አምላክን ከዙፋኑ ጎትቶ እስከ ማውረድ ድረስ የሚችል ታላቅ ጉልበት አለው። ታላቅ ያንተ ሰይፍ የእናቶችን ሆድ እንዳመከነቻቸው ያንተም እናት መካን ትሁን ብሎ ገደለው። ዳዊት ቆሞ ሲያለቅስ እንባው አንድ ስንዝር ይሄድ ነበረ። ሰውነቱን አጥቦ አንድ ስንዝር ተቀምጦ ሲያለቅስ አንድ ክንድ ወደፊት ይጎርፍ ነበረ። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። እዚህ ግን ሲታጠፍ እናያለን። እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። በዲያብሎስና በሳኦል ቦታ ከተሰለፍን ልባችን እንደደነደነ ነው የሚቀጥለው። ጴጥሮስ ሶስት ጊዜ ኢየሱስ ክርስቶስን አላውቀውም ብሎ ክዶ የመጨረሻው እንደውም ራሱን ይረግም ዘንድ ያዘ ነው የሚለው።
ደብረ መዊ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ዘአልቦ አመ ኢሃሎ ወስብሐት ለሥላሴ ዘአልቦ አመ ኢይሄሉ። ያልኖረበት ጊዜ ላልኖረ ለእግዚአብሔር፣ የማይኖርበትም ጊዜ ለማይኖር ለቅድስት ሥላሴ ከሁሉም አስቀድሞ ክብር ምስጋና ለስም አጠራሩ ይድረስለት። የተከበሩ አባታችን መጋቤ አእላፍ መልአከ መዊ ቀሲስ ደረጀ፣ የሀገረ ስብከታችን ዋና ስራ አስኪያጅ፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ የተከበሩ ቀሲስ ብርሃን የሻርጂያ ሰዓሊተ ምሕረት ቄሰ ገበዝ፣ የተከበራችሁ በዚህ ያላችሁ ሰባክያነ ወንጌል መምህራን፣ ሁላችሁም ምእመናን፣ ምእመናት፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ለዚህ ሰዓት ደረሳችሁ? ከሰማይ ምሕረትን አውርዶ ከምድር መዓትን አርቆ ሳንወደው ወዶ ሳንጠራው ጠርቶ በፍቅሩ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ በዚህ ቅዱስ ስፍራ ተሰብስበን ቃሉን እንድንሰማ በቃሉ እንድንጽናና እግዚአብሔር ስለፈቀደልን ስሙ ይመስገን። አሜን በሉ። ለቃል መውረድ ለሥጋም ማረግ ምክንያት የሆነች ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት መዝገበ በረከት እናታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ፍጹም ፍቅሯ ስሟ ይመስገን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። እንኳን ለዚህ ዕለት ለዚህ ሰዓት በሰላም በጤና አደረሳችሁ። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በዚህ ሰዓት ለአጭር ደቂቃ የምንማርበት የትምህርታችን ርዕስ ንስሐና ይቅርታ በሚል መነሻ ይሆናል። ንስሐ የሚለውን ይቅርታውንም አብሮ የሚያጠቃልል ስለሆነ ከማቴዎስ ወንጌል ምዕራፍ 8 ከቁጥር 2 ጀምሮ ያለውን ሐሳብ አንስተን ነው ንስሐ የሚለውን የምንነጋገርበት።
አፍትን ርእሰከ ለካህን ይላል። ራስህን ለካህን አሳይ ይላል። ከዚህ ንስሐ የሚለውን ጽንሰ ሐሳብ እናነሳለን። ታሪኩ መድኃኔ ዓለም ኢየሱስ ክርስቶስ በተራራ ስብከቱ ደቀ መዛሙርቱን ደግሞም ሌሎቹም የተሰበሰቡ ሕዝቦችን ምዕራፍ 5ን፣ ምዕራፍ 6ንና ምዕራፍ 7ን ካስተማረ በኋላ ከተራራው ሲወርድ አንድ ለምጻም አገኘውና ለምጻሙ ከለምጹ እንዲድን ወደ ጌታ መጣ። ጌታችን መድኃኒታችን ኢየሱስ ክርስቶስን ቀርቦ ብትፈቅድ ልታነጻኝ ትችላለህ ብሎ አለው። ንጻ አለው። ከለምጹ ዳነ። ከለምጹ ከዳነ በኋላ ኢየሱስ ክርስቶስ ድነሃልና ሂድ አለው። አላለውም። ራስህን ለማን አሳይ? ለማን አሳይ? ለካህን አሳይ አለው። ራሱም ለካህን አሳየ። በብሉይ ኪዳን ሥርዓት አንድ ሰው በለምጽ ሲመታ ካህኑ ከሕዝቡ ይለየዋል። ከለምጹ ሲድን ደግሞ አረጋግጦ መፈወሱን መዳኑን አይቶ ወደ ሕዝቡ ይቀላቅለዋል፣ ወደ አገልግሎቱ፣ ወደ ማህበራዊ ሕይወቱ። በብሉዩ ሥርዓት ለካህን ያሳይ እንደነበረ በሐዲሱ ሥርዓት ደግሞ ያ ተጠባቂው ወይም ምእመኑ በካህኑ ሆኖ ራሱን ለካህን አሳይቶ እግዚአብሔር ደግሞ በካህኑ በኩል ምእመኑን እንደሚጎበኝ፣ ምእመኑን ይቅር እንደሚል ለካህን ስልጣን የመስጠቱና ተነሳሂው ወደ ካህን ሄዶ ንስሐ እንደሚገባ ማሳያ ነው። ስለዚህ ንስሐ የሚለውን እንወስዳለን። ከዛ አብሮ ደግሞ ይቅርታ የሚለውን እናያለን። መቼም ንስሐ ገብታችኋል ወይ ብዬ አልጠይቃችሁም። ገብታችኋል ብዬ ስለማምን ማለት ነው። አደለ? ገብታችኋል ብዬ ልውሰድ፣ ካልገባችሁ ደግሞ ከዛሬ ጀምሮ ትገባላችሁ ብዬ ልውሰድ። ንስሐ የተበላሸን ማንነት ማደሻ፣ መፈወሻ ስርዓት ነው። ንስሐ የእግዚአብሔር ስጦታ ነው። ለሰው ልጆች የሰጠው ስጦታ ነው። በድለን፣ ጠፍተን፣ እግዚአብሔርን አሳዝነን፣ ልናደርገው የማይገባን ካደረግን በኋላ እንነሳበት ዘንድ ያዘጋጀልን ምርኩዝ ድጋፍ ነው። የወደቀ ሰው ከመሬት ይነሳ ዘንድ በእጁ ተደግፎ መነሳት አለበት። እጁ ከተሰበረ ደግሞ ሰው ደግፎ ማንሳት አለበት። አደለ? አደለ? እግርም እጅም ከሌለው መሬት ላይ የሚንከባለል ሰው እጅና እግር ያለው ሰው ሊያነሳው ይገባል። ስለዚህ ንስሐ እንደ እጅና እንደ እግር ሆኖ ከወደቅንበት የሚያነሳን አጋዥ ነው። ንስሐ በሌላ መንገድ ወደ እግዚአብሔር የሚወስደን ብሩህ ጎዳና ነው፣ መንገድ ነው። የጨለመውን የጠፋውን ማንነታችንን መርቶ ወደ እግዚአብሔር ይወስደን ዘንድ የተዘጋጀልን ንስሐ ነው። መንገድ ከአንድ ቦታ ወደ ሌላኛው ቦታ መዳረሻ ነው። ንስሐ ደግሞ ሰው ንስሐ የሚያስፈልገው ሲበድል ነው አይደለ? ለበደለ ነው አለበደለ ነው? ለበደለ፣ ላጠፋ ነው። ያልቆሸሸ ልብስ አይታጠብም። የቆሸሸ ልብስ ነው ውሃ የሚያስፈልገው፣ ማንጫ የሚያስፈልገው። አዲስ ቤት እድሳት ያስፈልገዋል? አዲስ ተሰርቶ እድሳት አያስፈልገውም አይደል? ቀለሙ ሲበላሽ፣ ስንጥቅ ሲታይበት፣ ዙሪያው ሲቦረቦር፣ ቤቱ ሰው ላይ እንዳይወድቅ እድሳት ያስፈልገዋል። ስለዚህ ንስሐም ከወደቅንበት በውስጣችን እንደ ስንጣቂ ሆነው ለሕይወታችን ማይስማሙ፣ በተለይ ለመንፈሳዊ ሕይወታችን ማይስማሙ ነገሮችን የሚያስገቡ የተሰነጣጠቁ ነገሮች እንዲታደሱ ማደሻ ነው ማለት ነው ንስሐ። ስለዚህ ንስሐ በክርስትና ሕይወት ውስጥ ወሳኝ ምዕራፍ ነው። በሐዲስ ኪዳን ላለ ነው ሰው ወደ ጾም እንዲሸጋገር። እኛ ተኝተን ስንነሳ እንታጠባለን አይደለ? ከስራ ቦታ ስንመጣ እንታጠባለን፣ ስንበላ እንታጠባለን፣ በልተን እንታጠባለን። አይደለም? አይደለም ወይ? እንደዛ ነው። ስንኳን ወደ ጾም እየገባን እየተሸጋገርን በየትኛውም ሰዓት በየትኛውም ቅጽበት ፀሐይ ሳይጠልቅ ቁጣችሁን ምን በሉ? አብርዱ። በእያንዳንዷ ቅጽበት። ምክንያቱም ነገ ይንጋ አይንጋ ማረጋገጫ ያለው ሰው አለ? ዛሬ ሌሊት ይለፍ አይለፍ፣ ይዞን ይለፍ ወይስ እርሱ አልፎ እኛ እንሻገር የሚያውቅ ሰው አለ? ስለዚህ የወደቀው በንስሐ ይነሳል፣ የተሰበረው በንስሐ ይጠገናል፣ የተበላሸው በንስሐ ይስተካከላል። ንስሐ ልዩ ስጦታ፣ ለእኛ የተሰጠ ልዩ ስጦታ ነው። ስለ ንስሐ እየተሰበከው፣ ስለ ንስሐ እየተነገረው፣ ስለ ንስሐ ሁል ጊዜ በድምፁ ወይም በጆሮው እየሰማ ንስሐ የማይገባ ሰው የእግዚአብሔር ባለጋራ ነው። የእግዚአብሔር ባለጋራ ማን ነው? ዲያብሎስ አትሉም እንዴ? ማን ነው? መቼም እኛ አይደለንም አይደል? ባለጋራ ማለት ተቃዋሚ ማለት ነው አይደል? ተቃዋሚ። አሁን በተነጻጻሪነት ልናያቸው የሚገቡ ነገሮችን ላንሳላችሁ። የመጀመሪያው በዳይ ማን ነው? የመጀመሪያው በዳይ ማን ነው? መልሱልኝ እንጂ እኔ ብቻ ተናግሬ እንድሄድ አትፍቀዱ። ማን ነው? ሁለተኛ በዳይስ? አዳም አይደል? ሁለቱም ማን ነው የፈጠራቸው? ሁለቱም ፈርሰዋል አልፈረሱም? ሁለቱም ቆሽሸዋል አልቆሸሹም? ሁለቱም ወድቀዋል አልወደቁም? ስለዚህ የወደቀ መነሳት አለበት፣ የተበላሸ መስተካከል አለበት፣ የፈረሰ መሰራት አለበት፣ እንደ አዲስ መሰራት አለበት። ለመሰራት ሁለቱም አካላት ዝግጁ መሆን አለባቸው። ሰይጣን ማድረግ የሌለበትን አደረገ፣ አምላክነትን ፈለገ። ፍጡር ሆኖ ሳለ ፈጣሪ ነኝ አለ፣ አጠፋ፣ ደግሞም ጠፋ። ሰይጣን ንስሐ ቢገባ እግዚአብሔር ይምረው ነበር አይምረውም? እስኪ መልሱልኝ። በምን አረጋገጣችሁ? እግዚአብሔር ምን ስለሆነ? መሐሪ ስለሆነ ማለት ነው። እንደውም ቅድስት ክርስቶስ ሰምራ ለማስታረቅ ሄዳ ነበር አይደል? ሲኦል ድረስ አልሄደችም? ገድሏ እኮ ይናገራል። ሰይጣን ቢመለስ ይምረው ነበረ። አዳም ባይመለስ፣ ንስሐ ባይገባ፣ አይ እሱ ከአራቱ ባህሪያት ስለተፈጠረ ምን ላድርገው እንግዲህ እንዲመለስ ላድርገው ብሎ ነው እንዴ የመለሰው? ነው ወይ? አዳምም ሰይጣንም ሁለቱም እኩል በደል ነው ያበደሉት። እኩል ነው። ያም ሕግ ጣሰ፣ ይሄም ሕግ ጣሰ። ያ አምላክ ነኝ አለ፣ ይሄኛው ደግሞ አትብላ ከነካ ትሞታለህ ተባለ፣ ነካ። ሁለቱም በደሉ። በሁለቱ መካከል ያለው ልዩነት የመመለስና የመጸጸትና የመነሳትና አሁን በአንጻራዊነት ሰይጣን በደለ፣ እንደ በደለ አልመለስም ብሎ ቀረ። አዳም በደለ፣ ማረኝ ብሎ አለቀሰ፣ አነባ። በፈታሂነቱ፣ ፈታሂ ማለት ፈራጅ ማለት ነው። በፈታሂነቱ አንጻር ይቅር ባይ እንደሆነ አመነ። ምን ባይ እንደሆነ? እግዚአብሔር ፈራጅ ነው፣ ነው አይደለም? ፍርዱ እውነት ነው አይደለም? እግዚአብሔር እውነተኛ ዳኛ ነው፣ ፈራጅ ነው። ደግሞም ፈራጅ ብቻ አይደለም፣ መሐሪ ነው። ምን ባይ ነው? ለፍርድ የሚያበቃ ስራ ሰርተን ይፈርድብን ዘንድ የመዓት ጅራፉን ሲያነሳ ማረኝ ማረኝ ብለን ስንወድቅ ይምራል አይምርም? ይራራል አይራራም? በኋላ ላይ የምናነሳው እንዴት በቅጽበት ቃሉን እግዚአብሔር በነገራችን ላይ ቃሉን ይቀይራል። ቃሉን የሚቀይረው ለተነሳይ ነው። ለምንድን ነው? ለተነሳይ። እገድልሃለሁ ይልህና ማረኝ፣ ይቅር በለኝ፣ አጥፍቻለሁ፣ መሬት ነኝና ይቅር በለኝ ብለህ ስትወድቅ ድነሃል ይልሃል። ስለዚህ ይሁዳ ማነው ሰይጣን አልመለስም አለ፣ እንደወጣ ቀረ። አዳም በፈታሂነቱ አንጻር መሐሪነቱን፣ እግዚአብሔር ፈራጅ ነው፣ እውነት ነው፣ ግን ደግሞ መሐሪ ነው፣ ይቅር ባይ ነው። ባይምረን ማን ይቆም ነበር እዚህ? እኔን ባይምረኝ፣ እነዚህ አገልጋዮችን ባይምራቸው፣ እናንተን ባይምራችሁ እዚህ እንሆን ነበረ? ባጠፋነው ቅጽበት መሬት ነበረ ተከፍታ የምትወጣ። እድሜ ለንስሐ ዘመን ለፍስሐ ትንሳን ይላሉ አባቶች። አሁን ንስሐ የማይገባ ሰው ማንን ይመስላል? መልሱልኝ። ንስሐ የሚገባ ሰው ማንን ይመስላል? እንግዲህ ብፌውን እያነሳ እንሄዳለን ማለት ነው። ተጸጽተን ባጠፋነው በበደልነው በደል ተሰምቶን አጥፍቻለሁ፣ በድያለሁ፣ የበደልኩት አባቴን አምላኬን ሚራራልኝን ሚያኖረኝን በፀሐይ አብስሎ በዝናብ አብቅሎ ቀንንና ሌሊትን እያፈራረቀ አካል ዘያክልን ሰጥቶ ማስተዋልን ሰጥቶ አይምሮን ሰጥቶ አሁን ያለኝን ሁሉ የሰጠኝን እግዚአብሔርን ትእዛዙን በመጣስ ክጄዋለሁ ብለን ልንመለስ ሲገባን አለመመለስ ማንን ያስመስላል? መልሱልኝ። አባቴ ሆይ ብክድህም ብበድልህም ከእቅፍህ ብለይም ሰው ነኝና አንተ ደግሞ መሐሪ ነህና ይቅር ባይ ነህና በይቅር ባይነትህ ይቅር ትለኝ ዘንድ ደጅህ ድረስ መጥቻለሁና ይቅር በለኝ ብሎ ማልቀስ ማንን ያስመስላል? አዳምን ያስመስላል። አምላክ ከሰማይ እንዲወርድ ያደረገው ንስሐ ነው። ምንድን ነው? ምንድን ነው? አዳም ማረኝ ብሎ ንስሐ ባይገባ የተስፋ ቃል ከ5 ቀን ተኩል ካንተ እወለዳለሁ ብሎ ይሰጠው ነበረ? ተስፋ ይሰጠው ነበር ወይ? አይሰጠውም። ንስሐ አምላክን ከዙፋኑ ጎትቶ እስከ ማውረድ ድረስ የሚችል ታላቅ ጉልበት አለው። ታላቅ የአምላክን ደጅ የሚያንኳኳው የንስሐ እንባ ነው። እግዚአብሔር የሚሸነፈው በጦር ሜዳ አይደለም። እግዚአብሔር የሚሸነፈው በመሳሪያም በጉልበትም በምንም አይደለም። እግዚአብሔር የሚሸነፈው በምንድን ነው? በንስሐ በእንባ ዘለላ ነው የሚሸነፈው። ማረኝ፣ ይቅር በለኝ በሚል ትሁት ሰብእና፣ ቅን ልቡና፣ የተሰበረ ማንነት፣ እንዲህ አይነት ማንነት ያላት አገልጋይ ክርስቲያን፣ እንዲህ አይነት ማንነት ያለው አገልጋይ ክርስቲያን ካለ እግዚአብሔር ደጁ ድረስ ይመጣል። ምን ደጁ ድረስ? ሕይወቱ ውስጥ ዘልቆ ገብቶ ማንነቱን ያድስለታል። አዳም ንስሐ ሲገባ እግዚአብሔር ታረቀው። መጀመሪያ ተስፋ ነው የሚሰጠው። ተስፋ፣ ወድቆ መቅረት የለም፣ አድንሃለሁ የሚል፣ እፈውስሃለሁ የሚል ሰጠው። በሁለተኛ ደረጃ የምናያቸው ሳኦልንና ዳዊትን ነው። ማንና ማንን? ሳኦልና ዳዊት። ዳዊትም ሳኦልም ነገስታት ናቸው፣ የእስራኤል ነገስታት። ሁለቱም አጠፉ፣ በደሉ። የሳኦል ታሪክ አንደኛ ሳሙኤል ምዕራፍ 15። እግዚአብሔር አማሌቃውያንን እንዲያጠፋ ያላቸውን ንብረታቸውን በሙሉ እንዲያወድም በሳሙኤል በኩል ነገረው እና እግዚአብሔር ኃይል ሰጠው፣ ጉልበት ሰጠው። አማሌቃውያንን ደመሰሰ። የአማሌቃውያን መሪ የነበረውን፣ በጣም ጨካኝ የነበረውን አጋግ የተባለውን የጦር መሪ ማረከው፣ ያዘው። ግደል ነው አይደል የተባለው? ግደል ነው የተባለው። አጥፋ ነው የተባለው። ከከብቶቻቸው ከእንስሳቶቻቸው ደግሞ መርጦ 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 የሚያማምሩትን እነዚህማ መገደል የለባቸውም መውሰድ አለብን አለ። የእግዚአብሔርን ሕግ ጣሰ አልጣሰም? ጣሰ። መስዋዕት መሰዋት ሳይገባው መስዋዕት ሰዋ። ሳሙኤል ተላከ። ሳሙኤል ተላከና ወደ ሳኦል መጣ። በውኑ ከመስዋዕት መታዘዝ አይበልጥም ወይ? አንተ ካመጣሃቸው ኮርማዎችና ያምራሉ ካልካቸው ከብቶች የእግዚአብሔርን ቃል ታዞ መፈጸም አይሻልም ወይ? አጋግ ሴት ልጆችን፣ ነፍሰ ጡሮችን ወንድ ነው የጸነሰችው ሴት ነው እያለ በጩቤ እየተረተረ ግፍ የሚሰራ ነው። እስራኤላውያን ሴቶች ላይ ከባድ በደል የፈጸመ ነው። ስለዚህ እንዲጠፋ እግዚአብሔር በይኖበታል። ከእግዚአብሔር ይልቅ ሳኦል ርኅሩህ ሆኖ ይዞት መጣ። ሳሙኤል ሰይፍ አነሳና ገደለው። በከመ አምከነቶን ሰይፍከ ለአንስት ከማሁ ምክንተ ትኩን እምከ አለው። ያንተ ሰይፍ የእናቶችን ሆድ እንዳመከነቻቸው ያንተም እናት መካን ትሁን ብሎ ገደለው። ሳሙኤል አጋግን መግደሉ ሙሴ በእግዚአብሔር ላይ አምፀው ጣዖታትን አቁመው ሲሰግዱ የነበሩትን መግደሉ የጎደለን እንደ መሙላት፣ የጠፋን እንደ መተካት፣ የተጣመመን እንደ ማቅናት ነው። ሕገ እግዚአብሔርን መፈጸም ስለሆነ። ስለዚህ እግዚአብሔር ንቆሃል፣ አቃሎሃል፣ ትሻራለህ አለው። ሳሙኤል ነው ያለው። ለማን? ለሳኦል። ከእግዚአብሔር እንዲህ አይነት ሲመጣ ሳኦል ወዲያው እባክህን ፈጣሪ ሆይ ማረኝ፣ ይቅር በለኝ፣ ስንፍና አድርጌያለሁ ቢል እግዚአብሔር ይመለስ ነበር? አይመለስም? ይመለሳል? አይመለስም? ይመለሳል። አላለም። የፈለገውን ያድርግ አለ። ዳዊት በሳሙኤል፣ ማን ነው፣ በሳኦል ፈንታ ተሾመ። እግዚአብሔር ንቆታል አቃሎታልና በሳኦል ፈንታ ተሾመ። ዳዊት በደለ፣ አጠፋ። የኦርዮን ሚስት ቀምቶ አመፀ። ኦርዮን አስገደለ። እግዚአብሔር ምን አለ? አዘነ አትሉም እንዴ? ምን አለ? በአመፅ ላይ እግዚአብሔር ይደሰታል፣ ያዝናል? አዘነ። ይሄ ሁለተኛ ሳሙኤል ምዕራፍ 11፣ ምዕራፍ 12 ማንበብ ይቻላል። ናታን ተላከ። ወደ ሳኦል ሳሙኤል ነው የተላከው። ወደ ዳዊት ናታን ተላከ። ናታን ሲላክ ዳዊትን እንዲህ አለው፣ በሀገርህ፣ በምሳሌ ነው የነገረው። በሀገርህ 100 በጎች የነበሩት አንድ ባለጸጋ ነበረ። አንዲት በግ የነበረችው አንድ ድሃ ደግሞ አጠገቡ ይኖር ነበረ። ከበላው እያበላት፣ ከጠጣው እያጠጣት ያኖራታል በጓን። ያ 100 በጎች ያሉት ባለጸጋ እንግዶች መጡበት። እንግዶች ሲመጡበት ከ100 በጎቹ እንዳይጎድሉበት ያች የድሃ በግ አንዲቷን በግ አርዶ እንግዶቹን አስተናግዶ መለሰ። ይሄ አንተ በምትገዛው ሀገር ተፈጸመ አለው ናታን። እንዲህ አይነት ስራ የሰራ በአራት እጥፍ፣ በአንድ አራት እጥፍ ይከፍላል፣ ደግሞም ይገደላል አለ።
ናታን በምሳሌ ነው የነገረው። ኦ ንጉሥ ፈታሕከ ላዕለ ርእስከ፣ ንጉሥ ሆይ በራስህ ላይ ፈረድክ አለው። 100 በጎች የተባሉት የአንተ ዕቁባቶች ጨምሮ ናቸው። አንዷ በግ የተባለችው የሳኦል ሚስት ናት። እንግዳ የተባለው ስጋዊ ፍትወት ነው። ስጋዊ ፈቃድ በተነሳብህ ጊዜ ምንም ሳታጣ ኦርዮን አስገድለህ የኦርዮን ሚስት ቀምተህ ሚስት አድርገሃል። በዚህ እግዚአብሔር አዝኗል። ከቤትህ ሰይፍ አይርቅም፣ ትሞታለህ አለው። ዳዊት አስተዋይ ሰው ነው። ከመሬት አንስቶ ለዚህ ያበቃኝ፣ ከወደቅኩበት ያነሳኝ እግዚአብሔርን በደልኩት፣ አሳዘንኩት፣ ስንፍና ሰርቻለሁ፣ ይቅር ይለኝ እንደሆነ ጸልይልኝ፣ ለምንልኝ አለው። ወዲያው ነቢዩ ሳይል ምርር ብሎ አለቀሰ። እግዚአብሔር ተመለሰ። የመጀመሪያው ልጅ ይሞታል ተባለ፣ ተቀሰፈ። ያ ሁሉ እየታየው ግን ዳዊት ቆሞ ሲያለቅስ እንባው አንድ ስንዝር ይሄድ ነበረ። ሰውነቱን አጥቦ አንድ ስንዝር፣ ተቀምጦ ሲያለቅስ አንድ ክንድ ወደፊት ይጎርፍ ነበረ። ወአርሐስኩ ምስካብየ በአንብዕየ፣ ተኝቶ ሲያለቅስ ምኝታው በሙሉ ይርስ ነበረ በእንባው። ማንን በደልኩ ብሎ ነው? እግዚአብሔርን በደልኩ ብሎ። ሕጽበኒ ወአንጽሐኒ እምኃጢአትየ፣ አቤቱ ከበደሌ ምን በለኝ? እጠበኝ። መዝሙር 50 ላይ ያለው እጠበኝ፣ ቆሽሻለሁ፣ አንጻኝ፣ እንደ በረዶም ነጭ እሆናለሁ፣ አክመኝ ተበላሽቻለሁ ብሎ አለቀሰ። በሳኦልና በዳዊት መሃል ያለው ልዩነት የመመለስና የማልቀስና የመጸጸትና ውጤት ነው። በእግዚአብሔር ላይ ለውጥ አለ? ለውጥ አለ ወይ? የለም። አነባ፣ አለቀሰ፣ ይቅር አለው፣ ማረው፣ ራራለት፣ አትሞትም አለው። በዚህ አንጻር ሁለተኛ ነገሥት ምዕራፍ 20 ላይ ስንመለከት አንድ ንጉሥ እናገኛለን። እግዚአብሔርን በድሎ አሳዝኖ ታመመ። ሕዝቅያስ ነው ንጉሡ። ሲታመም ነቢይ ተላከና ትሞታለህ እንጂ አትድንምና ቤትህን አስተካክል በሉ። ቤትህን ምን በል፣ ትሞታለህና ምን አትልም፣ አትድንምና ምን በል። አሁን ዛሬ ከዚህ ቤተ ክርስቲያን አትወጡም ትሞታላችሁና ቤታችሁን አስተካክሉ ብንባል የትኛውን እናስተካክል? የትኛው ይስተካከል? ምኑ ምኑ ይያዛል? ቤትህን አስተካክል። ሰውየው ታሟል፣ አልጋ ላይ ነው ያለው። ተነስቶ ካህን ጋር መሄድ አይችልም። ተነስቶ መንበርከክ አይችልም። አልጋ ላይ ነው ያለው። አልጋውን ወደ ምስራቅ አዙሩልኝ አለ። ወደ ምን? ወደ ምስራቅ። ወደ ምስራቅ አዞሩለት። ምርር ብሎ አለቀሰ፣ አነባ። የእግዚአብሔርን ቸርነት መሐሪነት እያየ፣ የእሱን በዳይነት ደግሞ እያየ፣ እግዚአብሔር ይቅር ባይ ነው፣ መሐሪ ነው፣ ይቅር ይለኛል፣ አልጋዬ ላይ እንደተኛው አይወስደኝም ብሎ አለቀሰ፣ አነባ። ትሞታለህ ያለው ማን ነው? ትሞታለህ አትወርድም ከአልጋ እየተባለ እግዚአብሔር ቃሉን መቀየር ይችላል፣ መሐሪ ነው፣ ይቅር ባይ ነው ብሎ ምርር ብሎ አለቀሰ። እግዚአብሔር ቃሉን የሚያጥፍ ይመስላችኋል? መልሱልኝ። ያጥፋል አያጥፍም? ቅድም ነግራችሁ ይኸው ረሳችሁት። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። እዚህ ግን ሲታጠፍ እናያለን። ትሞታለህ አለው። ላነብላችሁ። ሁለተኛ ነገሥት ምዕራፍ 20 ላይ ነው ያለው። መጽሐፈ ነገሥት ካልዕ። በዚያም ወራት ሕዝቅያስ እስከ ሞት ድረስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል። ማን? ማን? እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ምን በል? ቤትህን አስተካክል። ፊቱንም ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ ይላል። በእውነት ስለበደልነው በደል፣ ስላጠፋነው ጥፋት፣ ስላደረግናቸው አስነዋሪ ድርጊቶች አንብተን እናውቃለን፣ አልቅሰን እናውቃለን። ስንቱን አስለቀስን። ነፍሳችንን እንዳስለቀስናት እንኖራለን። በስጋችን ግን እንዳናለቅስ ሰይጣን ገትሮ ይዞናል። እግዚአብሔር ሰው ሲወደው የንስሐ እንባ ይሰጠዋል፣ ምልስ ልብ ይሰጠዋል። እግዚአብሔር እኛን የመውደዱ ምክንያት፣ እግዚአብሔር ከእኛ እንዳልራቀ ማረጋገጫው ሲነገረን ደንገጥ ስንል፣ የእግዚአብሔርን ቃል በሰማን ቅጽበት ከሕይወታችን ጋር አስተያይተን አነጻጽረን በዳዩ፣ ጥፋተኛው፣ ኃጢአተኛው፣ በደለኛው እኔው ነኝ። ልክ እንደ ዮናስ ይቅር በለኝ፣ ካሁን ጠበቅከኝ፣ ተሸክመን አይደል እግዚአብሔር ስንት ጊዜ ተሸከመን፣ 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 ተሸከመን። አሁን እኔ መጥቼ እናንተ ጋር አንድ ሌሊት ታስተናግዱኛላችሁ አይደል? አይደለ? በሁለተኛው ቀንም እንደዚሁ 3 ቀን ባደርግ ችግር የለም። 3 ሳምንት፣ 10 ቀን፣ ወር፣ እኚህ ሰውዬ ምን ሆኑ አትሉ? ጤና የላቸው። ከዛ በኋላ ወርሽ፣ 2 ወር፣ 3 ወር እስኪ እሸከሞታለሁ የሚል አለ። ከ3 ወር ልቀጥል ነው አሸከማለሁ የሚል ካለ፣ አመት፣ 2 ዓመት፣ 3 ዓመት ይሆናል? አይሆንም። እግዚአብሔር የተሸከመን ያህል ማንሽ እግዚአብሔር የቻለንን ያህል ስንቱን ቻለ። ደግሞ አስቸጋሪ ልጅ ምንድን ነው የሚባለው? በጣም አስቸጋሪ፣ መክራችሁት መክራችሁት ነፍስ አውቀዋል፣ ለአቅመ አዳም ደርሰዋል፣ ለአቅመ ሔዋን ደርሳለች። ግን መክራችሁ መክራችሁ ማይሰማ ልጅ ምንድን ነው የሚባለው? አመፀኛ። አንድ፣ ሁለት ስም የለም። እኔ አልጠራም፣ እናንተ ከጠራችሁ ብዬ ነው። ልክ በዛ ልክ እያስቸገር ነው። አሁንም ያባብለናል። እንዴ ብታውቂስ ኖሮ አንቺ ትለምኚው ነበረ አላት ሳምራዊቷን። ውሃ ስጭኝ አላት። እንዴ እንዴት ውሃ ትጠይቀኛለህ አንተ አይሁዳዊ ስትሆን እኔ ሳምራዊት ሆኜ አለች። ብታውቂ ብታውቂ እሱም የህይወት ምን በሰጠሽ ነበር? የህይወት ውሃ። አሁን እኮ ተገላቢጦሽ ሆኗል። ተለማኙ ለማኝ፣ ተለማኙ ለማኝ። መለመን ያለብን እኮ እኛ ነን። እጅ ሰጥቶ፣ እግር ሰጥቶ፣ አይምሮ ሰጥቶ፣ ሁለንተና ሰጥቶ፣ ይህን ምድር ሰጥቶ ደግሞ እናምፅበት እንዴ? ID card ተሰጥቶሽ የምታምጪ ከሆነ እዚህ የሚያኖርሽ ሰው አለ እንዴ? የሚያኖራችሁ ሰው አለ? የመንጃ ፈቃድ ይዣለሁ ምን አገባህ ብላችሁ ጥሰት ትሄዳለህ እንዴ? ለዛም እዚህ ካሜራ በተከበበበት ሀገር ላይ ይሆናል። እኔ መንጃ ፈቃድ ይዣለሁ፣ እንደፈለግኩ ነው ምነዳው። የምን ካሜራ ነው? የምን ፍጥነት ተቆጣጣሪ ነው? የምን መብራት ነው ብላችሁ ይሆናል? መልሱልኝ። ይሆናል ወይ? አሁን በህይወታችን ፍጥነት እየተቆጣጠራችሁ ነው እየሄዳችሁ ያላችሁ? መብራት አልጣስንም? ፍጥነት እንዲሁ ዝም ብለን አልሄድንም? መኪና ሲታደስ ከዛ በኋላ ተከምሮ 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 አልመጣባችሁ? ችግር የለውም ማለፍ ይቻላል፣ ግን መኪናውን ማደስ አይቻልም። ስንት ጊዜ ስንት ጊዜ አመፅን፣ ስንት ጊዜ በደልን። ለዛ ነው ንስሐ የሚያስፈልገው። ንስሐ አለቀሰ፣ አነባ ሕዝቅያስ። ከዛ በኋላ የሆነው ምንድን ነው? ምርር ብሎ ነው ያለቀሰው። እንደዚህ ይላል፣ እጅግ አለቀሰ ነው የሚለው። እጅግ። ወዲያው ትሞታለህ ብሎት ነበረ። ቀጥሎ ቁጥር 4 ላይ ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣ። ነግሮት ትሞታለህ እንጂ አትድንም እና ቤትህን አስተካክል ብሎት ሂዶ ወደ ከተማው መሃል ገና ከመድረሱ በፊት የእግዚአብሔር ቃል ከየት? ከሰማይ ወደ ማን መጣ? ወደ ኢሳይያስ መጣ። ወደ መልእክተኛው መጣ። ምን የሚል ነው? እንደዚህ ይላል፣ ተመልሰህ የሕዝቤን አለቃ ሕዝቅያስን እንዲህ በለው። ምን ብለህ? ተመልሰህ እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። ጸሎትህን ምን ብያለሁ? እንባህን ምን ብያለሁ? አዎ፣ የሚታይ የእንባ ዘለላ ነበረ፣ ዱብ ዱብ ያደርግ የሚታይ የእንባ ዘለላ። ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ፣ እነሆ እፈውስሃለሁ አለ። በሦስተኛውም ቀን ወደ እግዚአብሔር ቤት ትመጣለህ፣ በዕድሜህም ላይ 15 ዓመት ጨምሬአለሁ። ቃሉ ቀየረ አልቀየረም? ቀይሯል። ንስሐ የእግዚአብሔርን ቃል እንኳ የማስቀየር ኃይል አለ። ትሞታለህ ተብለን እንኳ ቢነገረን ደግሞም ትድናለህ የሚል የምስራች አለ ማለት ነው። ትፈወሳለህ የሚል የምስራች አለ። ከእኛ የሚጠበቀው በአዳምና በዳዊት በሕዝቅያስ ቦታ መሰለፍ ነው። በዲያብሎስና በሳኦል ቦታ ከተሰለፍን ልባችን እንደደነደነ ነው የሚቀጥለው። ከአዲስ ኪዳን ሁለት ተነጻጻሪዎችን ላንሳና መልእክቴን አስተላልፌ እርቅ ወይም ይቅርታ ወደሚለው አጭር መልእክት ላስተላልፍ። የአዲስ ኪዳን ትልቁ ተነሳሂ ተብሎ የንስሐ ተምሳሌት ሆኖ የሚነገርለት ጴጥሮስ ነው አይደል? ቅዱስ ጴጥሮስ ነው። ንስሐ ሳይገባ ካፈርኩ አይመልሰኝ ነው አይደል የሚባለው? ካፈርኩ አይመልሰኝ ያለው ደግሞ ጌታውን የሸጠው ማን ነው? ይሁዳ። ይሁዳ ጌታውን ሸጠ። ጌታውን ሸጦ አሳልፎ ለሞት ሰጥቶ ንስሐ ቢገባ እግዚአብሔር ይምረዋል አይምረውም? ይምረዋል አይምረውም? ይምረዋል። ጴጥሮስ ሶስት ጊዜ ኢየሱስ ክርስቶስን አላውቀውም ብሎ ክዶ የመጨረሻው እንደውም ራሱን ይረግም ዘንድ ያዘ ነው የሚለው። የማቴዎስ ወንጌል ምዕራፍ 26ን የሁለቱም ታሪክ ታገኛላችሁ። እንዲህ ባለ መንገድ ፈጣሪውን ክዶ አላውቀውም ብሎ ሲያለቅስ ሲያነባ የዶሮውን ጩኸት ሰምቶ ምርር ብሎ ሲያለቅስ ግን ጨክኖበታል፣ ጨክኖበታል። እንደውም ሌላ ኃላፊነት ሰጠው። አሁን እንደ ጴጥሮስ ክህደት ያች የመጨረሻው ሰዓት የእናንተ ወዳጅ የሚባለው የወዳጅ መገለጫ ምን ሰዓት ነው የሚገለጠው? በጣም ወዳጄ ነው ወዳጄ ናት የምትሏት ምን ሰዓት ላይ ነው? የደስታ ቀን፣ የችግር ቀን አይደል? ችግር የሚባለው ራሱ ምን አይነት ችግር? እናንተ ሞት ተፈርዶባችሁ ሳለ እገሌ ወዳጄ ነው ይመሰክርልኛል ብላችሁ ጠርታችሁት እሱ ቢመሰክር ልትድኑ፣ ባይመሰክር ደግሞ ልትሞቱ ተፈርዶባችሁ እስኪ መስክርልኝ ብላችሁ ስትሉት አላውቃትም ቢል ከዛ በኋላ የመትረፍ እድል ቢያጋጥማችሁ ያንን ሰው ማየት ታዩታላችሁ? ይታያል? ስንት የስድብ መዓት ይንጎደጎዳል እንዴ! በተለይ ብዙ ቋንቋ አለ፣ የስድብ ቋንቋ።
ኢየሱስ ክርስቶስ ዞር ብሎ ነው ያየው። እንዲህ ዞር ብሎ ቋንቋ አልተናገረም። ኢየሱስ ክርስቶስ ሲያየው አልቻለም። የዶሮ ጩኸት፣ የኢየሱስ ክርስቶስ ድምፅ፣ ይህ ሲያየው ኢየሱስ ክርስቶስ የሚታይ ማንነት የለውም። ገርፈው፣ ገርፈው፣ ገርፈው ሄዳችሁ ብታዩት ኢየሱስ ክርስቶስ የተገረፈበት ground አለ። አሁን ብታዩት ትጨነቃለህ። እየተፈራረቁ ጎረምሶቹ፣ ብርድ ነው፣ መከራ ነው። እስመ ብዙኅ ቁራ ለይእቲ ሌሊት ይላል። በዛች ሰዓት እንዲያ መከራ ሲያጸኑበት ምግብ አብሮ ሲመገብ የነበረው፣ የታመመውን ሲፈውስ አብሮ ሲያይ የነበረው፣ ሙቱን ሲቀሰቅስ አብሮ ሲያይ የነበረው፣ ለምስክርነት አይደለም መሞት እንኳ ቢሆን ከአንተ ጋር ብሎ የነበረ ሲክደው መጨረሻ ላይ ከትንሣኤ በኋላ አንተ ብሎታል። አንተ አላለው፣ አላለው። አነባ፣ አለቀሰ። እንባውን አይቶ ምን አለው? ይቅር አለው። ይቅር አለው። ይሁዳ ሊያለቅስ አልፈለገም። ሊያነባ አልፈለገም። ሌላ ስሌት ነው የተከተለው። ጠፋ በመንገዱ ማለት ነው። ስለዚህ ንስሐ ለወደቁት ትንሣኤ ከሆነ፣ ንስሐ ለጨለመባቸው ብርሃን ከሆነ፣ ንስሐ መንገድ ለጠፋባቸው መንገድ ከሆነ፣ ንስሐ ለታመሙት መድኃኒት ፈውስ ከሆነ፣ ታመናል አልታመምንም ነው። እስኪ ታምሜያለሁ የሚል። ዛሬ የቆረባችሁ አታውጡ እጃችሁ። ዛሬ የቆረባችሁ እጃችሁን አታውጡ። ያልቆረባችሁ ታመናል ምትሉ እጃችሁን አሳዩ። ወንድ አይታመም እንዴ? ምን ያህል ነው የታመምነው? ህመሙ ደረጃ አለው አይደለ? ደረጃ አለው። ያለ ኦክሲጅን እገዛ ማይተነፍስ ህመምተኛ አለ። ህመሙ እረፍት የሚነሳው ህመምተኛ አለ። የሰራችሁት ኃጢአት እረፍት ይነሳችኋል? የሰራነው ነገር እረፍት ይነሳናል? ስጋችን በህመም ሲመታ እንዲድን ዋጋ የምንከፍልለትን ያህል ነፍሳችን ስትታመም በዛ ልክ ተጨንቀንላታል? የታመመ ወደ ባለመድኃኒት ነው የሚሄደው። ባለመድኃኒቷ ቤተ ክርስቲያን ናት። የመጀመሪያው ማዘዣ፣ የመጀመሪያው የፈውስ መንገድ ንስሐ ነው። ስለዚህ በአዳም side መቆም አለብን ወይስ በዲያብሎስ ነው? ዋናው በሳኦል ይሻላል በዳዊት? በጴጥሮስ ይሻላል በይሁዳ? እስኪ ንስሐ ያልገባችሁ እጃችሁን አሳዩ። አሳዩኝ እያልኩ ነው። ካልሆነ ይችን ቁጭ አድርጌ ቁጭ እላለሁ። እኔ አስተምሬ መሄድ አልፈልግም። እኔም ተለውጬ እናንተም ተለውጣችሁ ማየት ነው የምፈልገው ማለት ነው። እሺ፣ ንስሐ ያልገባችሁ ነው ያልኳችሁ። እግዚአብሔር ይስጥልኝ። ከፊት ለፊታችን ምንድን ነው? አብይ ጾም እየመጣ ነው አይደል? አይደለም? ሰኞ ነው አይደል የሚገባው? ነው በዚህ ሀገር ይለያል? ይለያል። ጥሩ። ምናልባት የሚለይ ከሆነ ጊዜ አለን ብላችሁ ከሆነ ብዬ ነው። ዛሬ ሮብ አይደለ? የዛሬ ሳምንት ሮብ ምንድን ነው? ጾም ውስጥ አይደል የሚውለው? መልካም። ስለዚህ ንስሐ አልገባንም ማለት ህመምተኞች ነን ማለት ነው በሌላ ቋንቋ። አይደለም? አይደለም ወይ? ምግብ የማያስበላ ህመም የያዘው ሰው ዝም ይላል እንዴ? ዝም ይላል? ለምሳሌ እስኪ የወለዳችሁ እጃችሁን አውጡ። ያልወለዳችሁም ለመውለድ ያብቃችሁ፣ ያላገባችሁም ትዳር ይስጣችሁ። በደንብ አሜን በሏ። እንዴ ትዳርም ጥሩ ነው፣ ልጅም ጥሩ ነው። የወለዳችሁት ልጅ ምግብም ቢቢለው አትጨነቁም? አንድ ቀን ባይበላ፣ ሁለት ቀን ባይበላ፣ ሶስት ቀን ባይበላ፣ ጭራሹን ምግብ እምቢ አለ ማለት ህይወቱ ወደ ምን እየሄደ ነው ያለው? ወደ ሞት አይደል? አዎ። እኛም ንስሐ እምቢ ያልን ማለት ቀጥታ እየተጠጋን ያለነው ወደ ዲያብሎስ ነው። ጆሮአችን ይሰማል። በሰማነው ልክ ልባችን ተነክቶ ጥፋተኛ መሆናችንን አምነን፣ እግዚአብሔርን ማሳዘናችንን አምነን፣ እግዚአብሔር ደግሞ ይቅር ባይ መሆኑን አምነን ወዲያውኑ መቀየር ካልቻልን ትርጉም አለው? አለው ወይ? የለው ማለት። ስለዚህ ዛሬ ሮብ ነው፣ ነገ ሐሙስ ነው። ንስሐ ትገባላችሁ? እስኪ እንገባለን የምትሉ፣ እንገባለን ንስሐ። እውነት ነው፣ በድለናል፣ አጥፍተናል። በነገራችን ላይ ንስሐ ብትገቡ ለራሳችሁ፣ ባትገቡም በሉ እንጂ፣ ባትገቡም ለማን ነው? ለእግዚአብሔር የሚጨምርለት። እኔ ንጹሕ ብሆን ለእግዚአብሔር የሚጨምርለት ነገር አለ? አለ ወይ? ንጹሕ ሆኜ ወደ መቅደስ ስገባ ከንጹሑ ከእግዚአብሔር ጋር ምን አደርጋለሁ? እገናኛለሁ። ረክሼ ወደ መቅደስ ብገባ አጸያፊ የሆነ ጸሎት ነው። እግዚአብሔር ይቀበለዋል? ስለዚህ ለማን ነው? ዓይኔን ብጨፍን ለማ? መልሱልኝ። ለራስህ በሏ። ዓይኔን ጨፍኜ እንዲህ ብሄድ እግዚአብሔር ነው የሚወድቀው? ስለዚህ ንስሐ ብንገባ ለራሳችን ነው ለእግዚአብሔር ነው? ስለዚህ ንስሐ ትገባላችሁ ወይ ነው። እስኪ እገባለሁ የምትሉ እርግጠኛ ናችሁ? እና እስካሁን ንስሐ አልተሰበከም? ምን ሆናችሁ ነው? በጅራፍ ልምጣ፣ በምን ልምጣ አለ። ተጨንቆ እኮ ነው። በምንድን ነው የፈለጋችሁት? መልአከ ምንድን ነው ብዬ ነው እኮ። ካህን የለም እዚህ እንዳለ ተትረፍርፏል። እግዚአብሔር ይመስገን። በሄድበት ቦታ ሁሉ እየተከተለ እየተከተለ ካህናትን እያመጣ፣ መምህራንን እያመጣ፣ ታቦታትን እንደኛ የተንከባከበው ሰው አለ እንዴ? ጥሩ፣ በዛም አለ በዚህ እንገባለን ማለታችሁም ጥሩ ነው። ግን ቃላችሁን እንዳታጥፉ አደራ። እሺ? አንገባ የምትሉ ደግሞ አሳዩ። አንገባ የሚል ካለ አንበረክካለሁ እዚህ። እውነቴን ነው። ምክንያቱም መውጣት ያለበት ነገር አለ ማለት ነው። አንገባ አልገባም ብሎ የቀረ ማን ነው? ስለዚህ ጸበል እናመጣለን ማለት ነው፣ እስኪለቅ ድረስ ማለት ነው። ቢያንስ እገባለሁ ያለው ለማስለቀቅ ምን እያለ ነው ያለው? እየታገለ ነው ያለው። ለምንድን ነው የምትገቢ? አሁን ይሄ ኃጢአት ይቅር ይባላል፣ ይሄ እንዲህ ይባላል ብሎ ሹክሹክታ ያመጣል በአእምሯችን። የትኛውንም ኃጢአት እንስራ፣ እግዚአብሔር ምንድን ነው በሉ፣ ምንድን ነው? መሐሪ፣ አዎ፣ ይቅር ባይ፣ መሐሪ፣ ርኅሩህ። እናት የእግዚአብሔርን ያህል አትራራም። እውነት ሐሰት? አትራራም፣ አትራራም። እንዴት ብላ ትራራለች? እናት ምግብ ልታቀርብ ትችላለች፣ ልብስ ልታቀርብ ትችላለች። አየር ታቀርባለች እንዴ? ታቀርባለች? ጫማ ልትገዛ ትችላለች። መሬት ትሰጣለች እንዴ? መራመጃ አትሰጥም፣ አትሰጥም። እና 9 ወር ከ5 ቀን በሆዷ ታቆያለች አይደል? ጡቷ ላይ ወተት ማዘጋጀት ትችላለች? ትችላለች ወይ? እግዚአብሔር ምንኛ እኛን እንደ ዓይን ብሌኑ እንደሚጠብቀን ስላልገባን እኮ ነው። ከእግዚአብሔር ተለይቶ ኑሮ፣ የእግዚአብሔርን ሕግ እየጣሱ ኑሮ፣ እንደው በዚህ ቅድም ባልኳችሁ ነገር እንኳ አስተያይተን እኮ በፍጹም የዚህ ሀገር መንግስት ትእዛዝ የምንጠብቀውን ያህል የእግዚአብሔርን ትእዛዝ እንጠብቃለን? እምቢተኞች፣ አንጠብቅም። ለምን? አጅሬ ስለሚያስቸግረን ማለት ነው። ስለዚህ ሰይጣንን እምቢ፣ እግዚአብሔርን ምን በሉ? ሰይጣንን ምን? እግዚአብሔርስ?
አይሻልም? ይሻላል። ንስሐ እንገባለን ያላችሁ ጥቅሙ ለራሳችሁ፣ ትፈወሳላችሁ። ሕይወታችሁ ይለመልማል። በውስጣችሁ የነገሰው ፍርሃት፣ ጭንቀት ይርቃል ማለት ነው። ይርቃል። እግዚአብሔር ቆሻሻ ያለበት ልብስ ለብሰን ስንሄድ ለራሳችንም ለሰውም ነው አይደለም አስጨናቂነቱ። አዎ፣ በተለይ የሚከረፋ ከሆነ፣ ምን ከሆነ፣ ምን ከሆነ ከባድ ነው። አጠገባችን ያለው ሰው ሁሉ ይሸሻል። ንስሐም እኛንም ያስጨንቀናል፣ እግዚአብሔርም ይቆጣኛል እያልን እንጨነቃለን። ስለዚህ ልብሱ ሲታጠብ ንጹሕ ሆኖ በሰው ፊት ስንቀመጥም እንደማያሳፍረን፣ ለአፍንጫም እንደማይከረፋ ሁሉ ንስሐ ደግሞ እንዲህ ይሆናል። አረጋዊ መንፈሳዊ ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ይላል። ንስሐ በደለኛውን እንዳልበደለ እንደ ንጹሕ፣ ለዘማኒ ከመ ድንግል፣ አመንዝራውን ደግሞ እንደምን? እንደ ድንግል። ምንድናት እቺ? ንስሐ። ንስሐ። ስለዚህ ሁላችንም በደለኞች ነን። አንዱ በዳይ አንዱ ጻድቅ የለም። ግን ቢያንስ ደንገጥ እንበል፣ ቢያንስ ራሳችንን እንይ፣ ቢያንስ ራሳችንን እንመልከት። በዛ መንገድ ከሆነ ሁላችንም ሁላችንም በእግዚአብሔር እቅፍ እንኖራለን። ክፍል 1 ንስሐ ነው። በቀጣይ ስመጣ ደግሞ ክፍል 2 ንስሐ እቀጥላለሁ። ንስሐ የገቡትንም ያልገቡትንም እጠይቃለሁ ማለት ነው። የዛን ጊዜ ይመጣሉ ሲባል ማስታወቂያ ሲለጠፍ ደግሞ እንዳትቀሩ፣ የሚጠይቁን ከሆነ ብላችሁ ማለት ነው። ሁለተኛው ይቅርታ የሚለው ነው። ይቅርታ በቤተ ክርስቲያናችን አስተምህሮ፣ ሰዓት የለም፣ ጨርሻለሁ፣ ጨርሻለሁ። ይቅርታ የሚለውን እንደዚህ አላስረዝመውም እንደ ንስሐ። ይቅርታ ንስሐ ውስጥ አለ የለም? አለ የለም? ንስሐ ስትገቡ የበደላችሁን ምን ትላላችሁ? ምን ትላላችሁ? ይቅርታ ማለት በድሎ ነው ተበድሎ? በድሎም ተበድሎም፣ በድሎም ተበድሎም ነው። ይሁን። በዋናነት ግን ይቅርታ ምን ብሎ ነው? ምክንያቱም በጸሎታችን ላይ እኛ ምን ያልነውን፣ የተበደልነውን ነው የበደልነውን? ምን ያልነውን? የበደልነውን፣ የበደሉንን አይደል? እኛ ምን ያሉንን? የበደሉንን። በምንም መንገድ ሰው ይበድለን፣ በምንም መንገድ ሰው ያስከፋን፣ በምንም መንገድ ከስራ ያፈናቅለን፣ ከህይወት ያፈናቅለን፣ ከየትኛውም ማህበራዊ ኑሮ ያግለን፣ እኛ ግን እንደማን? እንደማን? እንደ እግዚአብሔር፣ እንደ ኢየሱስ ክርስቶስ ይቅር ባይነትን በልባችን፣ አዳም እግዚአብሔርን የበደለውን ያህል ወንድማችን እህታችን እኛን ሊበድለን አይችልም። ሊበድለን አይችልም። ዳዊት እግዚአብሔርን የበደለውን ያህል ወንድማችን እኛን ሊበድለን አይችልም። ጴጥሮስ እግዚአብሔርን የበደለውን ያህል እህታችን እኛን ልትበድለን አትችልም። እነሱ ይቅርታ ሲጠይቁ ተበዳዩ ምን አለ? በዳይ የሰው ልጅ ነው። ተበዳይ ማን ነው? ይቅር ያለው ማን ነው? አዎ። ይቅር ብሎ ነው እዚህ ያስቀመጠን። ይቅር ብሎ፣ ይቅር ብሎ መስቀል ላይ ሆኖ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ተበድሎ ገና ደሙ እንኳ ሳይደርቅ፣ ችንካሩ ሳይወጣ። ስለዚህ ህመሙ ገና ከውስጣችሁ ቆይ እስኪ ትንሽ አይደለም ምንለው፣ ታረቁ እንኳ ስንል ቆይ እስኪ ትንሽ ይለፍልኝ ትንሽ። አንዳንዶቹ ደግሞ ያልታደሉ እንደ አጅሬ አይነት፣ እሱማ መቃብሬ ላይም እንዲቆም ቂም ይዛ መቃብር ውስጥ የምትገባ ማለት ነው። ቂም ይዞ መቃብር ውስጥ ላይ ታገኘዋለች። ምን ችግር አለው? ፈታሒ በጽድቅ ኮናኔ በርትዕ አምላክ አለ፣ እግዚአብሔር አለ። ስለዚህ አደራ በሰማይ አደራ በምድር፣ ቂም ይዘን ወደ ጾሙ እንዳንገባ፣ ንስሐ ሳንገባ ወደ ጾሙ፣ አልሰማችሁኝ?
አልሰማችሁኝም? ሀሳቤ ግልጽ ነው? ተረድታችሁኛል? ታደርጋላችሁ? የተቀያየማችሁ እጃችሁን አውጡ ልበል፣ ታፍራላችሁ። ያልተቀያየማችሁ እስኪ አንገታችሁ ድፉ። ያልተቀያየማችሁ አንገታችሁ ድፉ። ሀሳቤ ግልጽ ነው አይደል? አንገታችሁ ድፉ ማለት እንዲህ አድርጉ ማለት ነው። አይ እንዲህ ብላችሁ እስኪ ጠብቁ፣ ዝም ብላችሁ። እንዴ ሁሉ ተቀያይመዋል እንዴ? ምንድነው ነገሩ? ያልተቀያየማችሁ፣ ቂም የሌለባችሁ፣ ሰው ያላስቀየማችሁ ወይም ደግሞ እናንተም ሰውን ያላስቀየማችሁ እንዲህ በሉ። ጎንበስ ነው በደንብ ወደ ታች። ስለዚህ ያላላችሁ አልታያችሁም ማለት ነው። ቀና በሉ እሺ። ሀሳቤ ግልጽ ነው አይደል? ያላላችሁ ይቅር በሉ። ጎንበስ ያላላችሁ ይቅርም ያላላችሁ ማለት ነው። ሀሳቤ ግልጽ ነው። ብትሉ ይቅር ትባላላችሁ። ካልሆነ ግን ሊሆን አይችልም፣ አይችልም። የማቴዎስ ወንጌል ምዕራፍ 18 ላይ ያለው ታሪክ ቤታችሁ ሄዳችሁ አንብቡት። ከቁጥር 23 ጀምሮ ታሪኩን ታገኙታላችሁ። አንድ ባለ ዕዳ ተጠርቶ ዕዳውን እንዲከፍል ተነገረውና ጌታውን ጠየቀ። እኔ ዕዳ ልከፍል የምችልበት የለኝም፣ አልችልም አለ። ምሕረት አደረገለት፣ ለቀቀው። ምሕረት የተደረገለት ሰው ለሌላ ያበደረው ነበረ እና ተበዳሪውን ጠራው፣ ክፈለኝ አለው። መክፈል አልችልም አለ። ይቅር ተብለዋል አይደለም? ምሕረት ተደረገለት፣ ርኅራሄ ተደረገለት። አልፎ እሱ ደግሞ ላበደረው ርኅራሄ ማድረግ ነበረበት፣ አላደረገም። አትከፍልም? አልችልም። አጋዘው፣ አሳሰረው። ያ ይቅርታ ያደረገለት አየው፣ ተመለከተው። ወደ ጸናፌ ጽልመት ወሰዱት። ይቅርታ ሲደረግልን ለምን ይቅርታ አላደረግ? ብትማሩ ብትምሩ ትማራላችሁ። ርኅራሄ ብናደርግ ርኅራሄ ይደረግልናል። ይቅርታ አድርገን ንስሐ ገብተን ሥጋውን በልተን ደሙን ጠጥተን የመንግስት ወራሾች ያድርገን። ተሰብስቦ ከመበተን፣ አምኖ ከመካድ፣ ወጥቶ ከመቅረት፣ ታይቶ ከመጥፋት መድኃኔዓለም ይሰውረን። በቀጣይ በምመጣበት ጊዜ የንስሐውን ክፍል 2 እቀጥላለሁ። እግዚአብሔር ካመጣኝ ማለት ነው። ግን እናንተ ግን አደራ ትፈጽማላችሁ። ሚካኤልን ዛሬ ቀን እሱ ስለሆነ ለእሱ ልስጥ ብዬ ነው። ሰው ወረተኛ ስለሆነ እጅ አውጣ ሲባል ያወጣል፣ ከዛ በዛ ይጠፋል። ቅዱስ ሚካኤል ይቆጣጠረኛል፣ ንስሐ እገባለሁ። ባትገቡ ወደዛ ነው የምትገቡት። ባትገቡ ወደዛ ትገባላችሁ ማለት ነው። ትገባላችሁ። እስኪ አውጡ አሳዩ። ይቅርም ትላላችሁ ማለት ነው። በአንጻሩ ሚካኤልን ማለት ማን ነው ምስክር? ጎሽ፣ እሳቸውም አሉ ማለት ነው ምስክር። ሚካኤል ቀጥሎ አባቶች አሉ እዚህ። አምላካችን ልዑል እግዚአብሔር መሰባሰባችንን ይባርክልን።